አመሰግናለሁ። ሁላችሁም እድሉን አግኝቼ ፊታችሁ ስለቆምኩ ደስ ብሎኛል። አመሰግናችኋለሁ። በግሌ ደግሞ መምህር የሻው እዚህ ያሉ በግሌ ስለምወዳቸው መምህር ብለን ስንጠራ ያው መምህር የሻው ስለምንል ስለምወዳቸው እሳቸው እዚህ ስላሉ እንደው ሞራል ብትሰጡ። ምክንያቱም ብዙ መምህራን ለደሞዝ ብለው ተቀጥረው ደም የሚያፈሉ ተማሪዎችን ስለሚያስመርቁ ነው። ኢትዮጵያ ውስጥ እንግዲህ ቀን ይበዛል። የአረጋውያን ቀን፣ የሴቶች ቀን፣ የህፃናት ቀን፣ የድል ቀን የተባሉ ብዙዎች ብዙ ቀን አለ። ብዙ ቀንን የሚያከብሩ ብዙዎች አሉ። ሕግ የሚያወጡም ስለ ቀኑ ብዙዎች አሉና አንዱ ክፉ ቀን ተከብሯል አልተከበረም። ምክንያቱም መልካም ቀኖችን ለማሰብ ክፉ ቀን እኮ ወሳኝ ነው። ክፉ ቀን ተከብሯል አልተከበረም ብሎ ራሱን ጠየቀ። ቀኑ መቼ እንደሆነ አላወቀም። ሰዎችን መጠየቅ ፈለገ። አንዲት ሴትዮ ከቤተ ክርስቲያን ሲመጡ ደህና አደሩ እማማ፣ እግዚአብሔር ይመስገን፣ ይቅርታ ልጠይቅዎት ነው። ክፉ ቀን አልፏል አላለፈም? አበስ ገበርኩ። አሁን ቤተ ክርስቲያን ደርሼ የመጣሁት ይሄ ቀን እንዳይመጣ ነው። አበስ ገበርኩ። ምን አይነት ጥያቄ ነው? የመንፈሱ ልጅ ትመስላለህ። አሁን የሰማሁት ቤተ ክርስቲያን አለፈ። ሌላ የ70 ዓመት ሽማግሌ ደህና ዋሉ አባባ፣ እግዚአብሔር ይመስገን፣ ክፉ ቀን አልፏል አላለፈም? 70 ዓመቴ ነው። ክፉ ቀን አለ ይለፍ አይለፍ ግን አላወቁም። አለፈ ትቶ እሱም ሕፃን ልጅ አገኘ። ማሙሽ ክፉ ቀን አልፏል አላለፈም? ሲል አልፏል። እንዴት አወቀ? በታክሲ እዛ ታክሲው ተጋጭቶ ሰዎች ወርደው አይ ክፉ ቀን አይ ክፉ ቀን እያሉ ነበር። ክፉ ቀን አለ ማለት ነው። ስለዚህ ማክበር ፈለገ። ባንዲራ ያዘ፣ የራሱን ፖስተር ያዘ። ሰላማዊ ሰልፍ ለብቻ ወጣ። ይኑር ይኑር እያለ ሲሄድ ፖሊስ አስቆመው። ምንድን ነው? አይ single ሰላማዊ ሰልፍ ነው፣ ችግር የለም፣ ብዙ ሰው የለም ከኋላ single ነው እኮ። ጉዳዩ ምንድን ነው? ክፉ ቀንን እያከበርኩ ነው። ፖሊሱ ተናደደ፣ በጥፊ ሞቅ አደረገው። እኮ ይህን ቀን እኮ ነው ለአንተ በጥፊ ለመምታት እድሉን የፈጠረ። ይሄ ሰው ባንዲራውንም አስቀምጦ ዝም ብሎ አደባባይ ላይ ቆሞ ሲሳደብ አሁንም ሌላ ፖሊስ ያዘውና ረገጥ ወቀጥ አደረገው፣ ለቀቀውና ሞባይል ቤት ሄደ። ደህና ዋላችሁ? እግዚአብሔር ይመስገን። እስቲ መሳደቢያውን ጫኑልኝ። መሳደቢያ ምንድን ነው? ፌስቡክ ጫኑለት። ልክ እንደ ጫኑለት አንድ ቃል post አደረገ፣ የማትረቡ የሚል። ከስር 100 ምናምን ሰዎች አዎ ልክ ነው አይረቡ። መቶ ምናምነኛው ግን እኔ ግን እነዚህ የማይረቡት እነማን ናቸው ሲል አንዱ ራስህ ነህ፣ ማን ጠይቋል? ጥያቄ የሚጠይቁ መልካም ጥያቄዎችን የሚጠይቁ በእኛ ሀገር ደረጃ ዋጋ እያጡ ስለሚመስለኝ ነው። ለምን የአፍሪካ መሪዎች ገንዘባቸውን ውጭ ያስቀምጣሉ፣ ግፍ ግን አፍሪካ ውስጥ ያስቀምጣሉ። የመሪ ልጅ መሪ አይደለም ኗሪ ሆኖ አያውቅም። የመሪ ልጅ የራሱ የመሪው IQ ነበረው። ለዛ ነው ብዙ የባለስልጣን ልጆች አባቴ ባለስልጣን ነበር አይሉ፣ አባቴ ወታደር ነበር ግን የሚሉ ደፍረው ይናገራሉ። ለሀገር የሞቱ። እንግዲህ የኢትዮጵያውያን ኩሩ ናቸው። ኢትዮጵያውያንና ኮርቶ መጋሊያ አንድ ናቸው። ኮርቶ መጋሊያም ከፍ ያለ ነው፣ ኢትዮጵያውያንም ከፍ ያሉ ናቸው። ኮርቶ መጋሊያ ላይ ከሰልና ከባድ ነገር ይጫናል። ኢትዮጵያውያን ላይም ግብር፣ ስልጣን ይጫንባቸዋል። በዚህ መካከል የሚወለዱ ልጆች እንደኔ ዕዳ ጥኑ፣ ድሃ ዕዳ ቻይ ምናምን የሚባሉ ልጆች ናቸው የሚወለዱት።
ለምሳሌ ድሃ ጥኑ የሚባል ሰውዬ፣ ያው እሱ ሁላችንም የምናደርገው ነው። ሁላችንም ጡት ከጣልን ጀምሮ ያልጣልነው ነገር የለም። ምክንያቱም ጡት የጣልነው በምሬት ስለሆነ፣ ጡት አነቅ ስንል እናታችን ግራዋ ምናምን ትቀባለች እና ምሬት ነው የሚያስጥለን። መንግስትን የምንጥለው፣ ራሳችንን የምንጥለው፣ ልጅን በምንጥለው በምሬት ነው። አንድ ድሃ ጥኑ የሚባል ሰውዬ ያው ራሱን ጥሏል፣ መንግስት ጥሏል፣ ልጅም ጥሏል። እና ልጁን አንድ ጡጦ አሳቅፎት ጣለው። በርቀት ይከታተለዋል ልጁን። በርቀት የሚከታተለው የሚያነሳውን ሰው ለማየት ሳይሆን የመጨረሻ ጡጦ አብሮ ስለጣለ ሌላ የተጣለ ሕፃን ጡጦውን እንዳይወስድበት ነው። ምቀኝነት ይበዛብናል። እና መጣችና አንድ ድሃ ሴት አነሳችው። ያው ድሃ ነው የሚጥለው፣ ድሃ ነው የሚያነሳው። ሀብታም አይጥልም አያነሳም። ተከተላት። ከሱ የባሰ ቤት ይዛው ልጇን ስትገባ፣ አይ ልጄ ዕድለ ቢስ ነው፣ ከኔ የባሰች ድሃ ናት። እቺ እንደው ልታሳድገው አይደለም ወተቱን ልጠጣበት ነው ብሎ አሰበና በር ላይ ዝም ብሎ ቆመ። ሴትዮዋ ውሃ ልትደፋ ስትወጣ መልክሽ ደስ ይላል፣ ወተት የጠጣሽ ትመስያለሽ አላት። አንተ በእኔ በድሃዋ ላይ እንዴት እጢህን ከጣልክ ከኔ በተሻሉ ሰዎች ላይ ራስህን ትጥላለህ ብላው ገባች። ልጁ የእሱ መሆኑንም አታውቅም። እየተመላለሰ ሲያይ የእሷ ሰፈር ፈርሷል፣ የት እንደሄደች አይታወቅም። ነገር ግን ልጁ የተጣለበት ቦታ ላይ በግሪደር እየተጠረገ ነው። ሹፌሩን ጠራው። ሰሞኑን ለምንድን ነው እዚህ ያልጠረጋችሁት? እንዴት ዛሬ ጠረጋችሁ ይህን ግንባታ ልትገነቡ ሲል፣ ሕፃን ልጅ ተጥሎ ነበር፣ እሱ እስኪነሳ ጠብቀን ነው አለው። የሰው ልጅ በጣም እየረከሰ ነው ማለት ነው። አሁን ልጁንም አላገኘም። ህንፃው ግን ሁለት ሶስት ደረጃ እየሄደ ነው። አንድ ቀን ሄደና ጮኸ፣ እሪ ብሎ ጮኸ። ምንድን ነው አሉት። ልጅ ጥያለሁ፣ ህንፃ ሰርታችሁበታል። ኧረ ህንፃው እዚህ ጠርገን በስነ ስርዓት አስተካክል ነው የጣልነው የህንፃውን ያቆምነው ሲል፣ ልጄ እዚህ ውስጥ ነው፣ ልጄን ፈልጉ ሲል፣ ባለ ህንፃው መጥቶ ዝም በል ዝም በል እኛ ልጅ እንትን አላልንም ብሎ አንድ 3000 ብር ሰጠውና ሄደ። አይ ልጄ ሳይማር ይሄን ያክል ከጠቀመኝ ቢማር ኖሮ የት በደረስኩ አለና፣ ሀብታሞች ግን ምን ሆነው ነው? ያልጣልኩትን ልጅ ስፈልግ 3000 ብር ሰጡኝ። ችግር አለባቸው ማለት ነው። ስለዚህ ድሃ ነው መንግስትንም የሚጠላው የሚያነሳውም ራሱንም የሚጠላው ድሃ ነው። ሁላችንም እንነሳለን፣ ችግር የለውም ለማለት ነው። ሌላው ያው እንግዲህ ሐሜት ይበዛብናል። ሰሞኑን አንዱ የአፍሪካ መሪዎች ግን ለምንድን ነው አቅጣጫ የማይቀይሩት የፖሊሲ አቅጣጫ ምናምን ስለው፣ ዝም በል ዝም በል ዝም በል፣ ከዲሽ ሳህን ያንሳሉ ማለት ነው። ዝም በል። ፖለቲካ ቆሻሻ ነው። ቆሻሻ እንኳን recycle ይደረጋል። ፖለቲካ recycle አይደረግም። በበዓላት ነው የጀመርነው። በዓላትን የሚያከብሩ ብዙ አሉ እና ለበዓላቱ ተቆርቋሪዎችም የማይገባቸውም ሰዎች ብዙ አሉ። ለምሳሌ የአረጋውያን ቀን ሲከበር ብዙ አረጋውያን ምርኩዝ ይዘው ሰላማዊ ሰልፍ ወጡ። ደንና ዱር አራዊት አስቆማቸው። ደንና ዱር አራዊት ምን አግብቶ ነው? የአረጋውያን ቀን ነው ለምን አስቆምክ ሲባል የሁሉ ምርኩዝ ከየትኛው ደን የተቆረጠ ነው ይገለጻል። ቫላንታይን ቀን አንድ ፔንሲዮን የሚያከራይ ዘመድ ነበረ። ደጋግሞ የሚመጣ ሰው አለ እዚህ ስል ሰሞኑን የቫላንታይን ቀን አንድ ወጣት በተከታታይ የተለያዩ ሶስት እህቶቻችንን ይዞ መጥቷል። እና ምን አልከው? ምን እለዋለሁ? ይሄ ሰው አይደለም የአልጋ ቁራኛ ነው። ብዙ ቀኖች አሉን እንግዲህ ምንዘረዝራቸው የማያልቁ። አሁን ወደ ሙዚቃ፣ ያው ሙዚቀኞች ከጀርባ ስላሉ የሙዚቃ ነገር ብዙ ነው። እንግዲህ ሙዚቀኞች፣ አንድ ሙዚቀኛ ሊፈተን ሄዶ የማንን ነው ዘፍነው ሲባል የኤፍሬምን። ምን የሚለውን አሉት። ገዳም እንደገባ ዝፈነው። ገዳም ቆይ ቆይ ቆይ፣ አረዘምከው እኮ ጌታ፣ ገዳም እኮ ሩቅ ነው። አንዱ የማንን ነው የምትዘፍነው አሉት። የጎጃም ልጅ የለውም አባይ፣ የወለጋ ልጅ የለውም አባይ፣ የጎንደር ልጅ የለውም አባይ የሚለውን ነው። በመጀመሪያ አባይ ምንድን ነው አሉት። አባይማ ውሸታም የለም ማለት ነው። Okay፣ በድምፅ በለው። ሳላረጋግጥ ነው፣ ሳላረጋግጥ አልነካትም። ማሲንቆ ቤት ገብቶ አንዱ 1000 ብር ለማሲንቆ ተጫዋች አስቀምጦ እኔ የምፈልገውን ዘፈን ከዘፈንክ ይሄን 1000 ብር ትወስደዋለች። እሺ። ደሴ ላይ ነው ቤቱ፣ ጎንደር ላይ ነው ቤቱ፣ ወለጋ ነው ቤቱ። የሁሉ ቤት real estate ነው ቤት ነው። ልቀይረው ጌታ፣ ቀየር። አሳ በላሻለሁ አባይ ዳር ነው ቤቴ። አባይ ዳር እንዴት ቤት አገኘህ ነው? እምቦጭ አረም ነህ። ልቀይረው ጌታ፣ ቀይር። ትዝታሽ ዘወትር ወደ እኔ እየመጣ፣ ትዝታዋ ዘወትር ወደ አንተ ሲመጣ አንተ ተጎልተህ ምን ትሰራለህ? ልቀይረው ጌታ፣ ቀይር። አባይ ማዶ ከፊናው ስር ያለው በሬ ነና ገበሬ። አንድ በሬ አይተህ ገበሬ ብቻ ትጠራለህ? ቆዳ ነጋዴ አለ፣ ስጋ ነጋዴ አለ። ጠይቃቸው። ቀይረዋል። ቀይር። እናና ዘመዴ፣ እናና ዘመዴ። እናናን ታውቃታለህ? እዚህ እኛ ሰፈር ያለች ምስኪን ድሃ ሴት ናት። ዘመዷ ከሆንክ አትረዳትም? እዚህ አደባባይ ላይ ዝም ከማለት ልቀይረው ጌታዬ፣ ቀይር። እናት ሀገር ኢትዮጵያ፣ ይሄ 2000 ብር ያስጨምራል ጌታዬ። ማሲንቆ ተጫዋቹ ብሩን አልተቀበለም። ጌታዬ አመሰግናለሁ፣ አገሬን በብር አልሸጥም። አመሰግናለሁ።